ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ አማን ነው አለሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል ማለት ነው። ወደ ቪዲዮ እንገባለን።
ምንድን ነው የምፈልገው? ያው እኔ የምፈልገው እንኳን እንደ እግዚአብሔር ፈቃድ እኮ ይሄ ሊያስመታን ነው እንዲህ ያለበትን ቦታ ታውቅ።
በእግዚአብሔር ፍቃድ።
ትልቁ በጣም ይቅርታ። ይኸውልህ እኔ የማውቀው ነገር የለም። የእሱ ጥፋት ነው። አዲስ ነው መሰለኝ። የሚያወራውን ነገር እንኳን ያውቅ ቢሆን እኔ ምን አይ፣ ይቅርታ አልኩኝ እኮ። አንተ ምን አባህ ነው የምፈልገው? እኔ የምፈልገው ውጭ ሄዶ መማር ነው። ምን ነው በዚህ ጊዜ ውጭ ሄዶ እንደ መማር ቀላል ነገር አለ እንዴ? እ? ይኸውልህ አንተ ማድረግ ያለብህ ወደ Vision Educational Consultancy መሄድ ነው። ወደ ካናዳ፣ ወደ US፣ ወደ ቱርክ ያለምንም first payment ከ50% ቅናሽ ጋር በአጭር ጊዜ process ን ጨርሶ ይልኳል። እውነትዎትን ነው። ወደ ውጭ መሄድ የዚህን ያክል ቀሏል እንዴ?
እናንተ ሂዱ፣ በአጭር ጊዜ ይልኳችኋል።
ቆይ እርሶ ጠንቋይ አይደሉ እንዴ? ያው ጎን ለጎን promotion እሰራለሁ።
እዛ ብራችሁን ተበልታችሁ ደግሞ ትጮኻላችሁ።
ይገርማል። የእግዚአብሔር አስጨረሰ።
ይሻላል። በጣም ይሄ በጣም የሚመቸኝ።
እንዴ አሁን ደግሞ ምን አየው? ጫማ እየፈለቀቁ ከስስ 666 ምናምን አለው ምናምን ብሎ ማቃጠል። 666ን ከእግር በታች አግኝተው አትረግጠው። እንደውም መቼም ነበር ማላወልቀው እኔ ላይ ባገኘው።
እውነቱን ነው፣ አትረግጡትም።
ኧረ ተው ግን፣ ኧረ ተው እንትን እናድርገው። እ? አይ ኧረ አሁንስ በቃ ተው ልቆይ ትንሽ።
አዎ ብዛት ቲክቶክ ላይ እናያለን። እንደዚህ ጫማ እየላጡ በቃ ሲያቃጥሉብናል። እውነቱን እርገጡት በቃ ከእግራችሁ በታች አይደል እንደ ማቃጠሉ ምንድን ነው ትርጉሙ? መጨፍለቅ ነው እንጂ የታባቱ እያላችሁ እርግጥ ማለት ቢያልቅ ራሱ እንዳጥሉት።
ሳይሰማ መስከረም አይጠባም እንዳንላችሁ ዛሬ ጥቅምት 6 2015 ነው። ለማንኛውም ከወደ አየርላንድ እኛን አስገርሞን የመረጥነውን ዘገባ ልናጋራችሁ ነው። የአየርላንድ የሕክምና ባለሙያዎች 55 ባትሪ ድንጋይ በአንድ ሴት ሆድ ውስጥ በቀዶ ሕክምና ማስወገዳቸውን አስታወቁ። የሕክምና ባለሙያዎቹ በዓለም ላይ እንደዚህ አይነት ክስተት አጋጥሟቸው እንደማያውቅ ገልጸዋል። ከ66 ዓመቷ አዛውንት ሆድ ውስጥ በቀዶ ሕክምና ከወጡት 55 የተለያዩ ባትሪ ድንጋዮች በተጨማሪ አራት ባትሪ ድንጋዮችን ለማውጣት ደግሞ ጥረት እያደረግን ነው ብለዋል የሕክምና ባለሙያዎቹ። ይህንን ድንቃድንቅ ዜና ያሰናዳው ዳንኤል ብዙአየሁ ነው።
ምንድን ነው ሁሉ ያወጣችው? ቆይ
In Ireland recently removed more than 50 AA and AAA batteries from a 66-year-old woman's gut and stomach.
በአየርላንድ ደብሊን አንድ ሆስፒታል ዶክተሮች በ66 ዓመት ሴት የሰውነት አካል ውስጥ 55 የባትሪ ድንጋዮችን ማግኘታቸው አነጋጋሪ ሆኗል። በአይሪሽ የሕክምና መጽሔት ላይ የወጣው አነጋጋሪ ጉዳይ ከዚህ ቀደም አጋጥሞ የማያውቅ ነው ተብሏል። በአንድ ሰው የሰውነት አካል ውስጥ ከዚህ በፊት ይህን ያህል ቁጥር ያላቸው የባትሪ ድንጋዮች ተገኝተው እንደማያውቅ ነው የተገለጸው። ዶክተሮቹ ባደረጉት ቀዶ ሕክምና እስካሁን 48 የባትሪ ድንጋዮችን ማውጣታቸውን ተናግረዋል። በታማሚው ላይ የተደረገው የኤክስሬ ምርመራ አሁንም በሰውነታቸው ውስጥ ያልወጡ ባትሪ ድንጋዮች መኖራቸውን ያሳያል።
ሁሉ ያወጣችው?
ተጎጂዋ ባትሪዎቹን ራሳቸውን ለመጉዳት በማሰብ ውጠዋቸው ነው ያሉት ዶክተሮች ሕይወታቸውን ለማትረፍ ጥረት እያደረጉ መሆኑን ተናግረዋል።
የሚገርም ዜና። አንድ ደግሞ አለ በቃ ቬሮኒካን አፈቀርኩ አፈቀርኩ ብሎ በቃ ጭልል ያለ ልጅ አለ። እስቲ አይተን እንመለስ።
ተቆራኝቷልና ከአካል ከመንፈሴ
በቃ እንደዚህ እያሉ በቃ ፈመሱብን እኮ። እኔ ደግሞ ማንን ላፍቅር? በቅርቡ አሳያችኋለሁ።
ይመጣል በጊዜ እያለም አልቻልኩት የፍቅሩን አባዜ።
ጭራሽ banner ይዞ ምናምን ነበር። ጭራሽ እኮ ቲሸርት አሰርተው ምናምን እንዴ! ቬሮኒካ በቃ አንድ ነገር አድርጊ።
ቆመን እና እኔና እሱ ቆመን እያወራን በአንዱ ፊት ለፊት ሁለት ወፍራም ምናምን ውስኪ የያዙ ሰዎች አለፉ። ወፍራም ናቸው ምናምን ያው ሀብታም እንደሆነ እያለፈ አንዱ ነገሯ ይወዷል መሰለኝ አብነትን መጣና እኔን ጋረደኝና እንዲህ ነው የቆምነው። እኔን እንደ background ጋርዶኝ አወራው አብነትም ማለት ነው። ያው እኔ ምንም ችግር የለም ጸጥ አልኩ። ከዛ አወራውና ሞባይሉን ሰጠው፣ አንሳኝ አለው።
የሀገሬ ልጅ ስለሆነ አይደለም።
እኔው ከኋላ እንዳለው አነሳው። እዛ ሄደና ያኛው ሰውዬ ነገረው ስለኔ፣ ግን በቂ information አልሰጠውም። እና እሱም ዘፋኝ ነው ብሎታል ለካ። በደንብ data ሳይሰበስብ መጣ እኔ ጋ ማለት ነው። እና በአንድ ተቃላ ይጮሃል፣ speaker ኡ ፊት ለፊት ነው። እና በጆሮ መጣ፣ ማነህ አንተ አለ።
ሲለኝ ጂኒና አልኩት። ምንድነው ዘፈን አለኝ። ጂኒና ስለው አልሰማም። ያው ደግሞ አላ ድንዲሾ አለኝ ሲለኝ no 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 ጂኒና ስለው የዲሴ ኧረ ጂኒና ምናምን ስለው ያኔ ወጥቷል ያጉቴ። በመጨረሻ ላይ ጆሮ ጋር ጠጋ ብዬ ጂኒና ስለው ያው ናቸው አንድ ናቸው እባክህ ብሎ ሄደ። ቢል ጂኒና ቢል ዲያዲሴ ቢል ያጉቴ አንድ ናቸው ብሎ ሄደ። አልተነሳም ከኔ ጋር ፎቶ። ያው አማርኛ ካልሆነ ሌሎቹ አንድ ነው የሚሆኑበት። Sound ኡም ጂኒና ያዲሴ ያጉቴ የማያውቀው vocabulary ነው። በቃ አንድ ነው በቃ ብሎ ሄደ።
በቃ ያው ናቸው አይደል?
ያው ናቸው ብሎ ሄደ።
ፎቶን ተነሳ ቀረ።
አልተነሳም። አልተነሳም። በደንብም አልነገረውም። መረጃ ሳይዝ ነው የመጣው።
ከአብነት ጋር ብቻ ተነስቶ ሄደ።
አብነትን ይወደዋል። በቃ አብነትን ተነሳ፣ እኔንም አልኮሉም አለ ሄደ። በዛ በቃ
ኦይ።
ፈታ አደረገና ይመቸው። አንደኛ ነህ ጅጅኪያ።
Slow motion is very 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 good woman. I know she don't know me. She don't know you. She don't know you.
አሮጊት ቀበጥ።
ማቂድና ታጠብ። She don't know you. I know she know you.
ምንኛ ነው she know?
ታፒ ዝም ጀዲ ዝም ጀዲ መንሱሬ መንሱር መንሱር ኢትዮጵያ ያንቺ fight እንኳን ምንም አባሽ አታመጭም። መንሱር ኧረ ተው አትቀላቅል ራስን። ምን ያልኩ እዛ ቤት የሚባለውን ነገር ሰሚ። አንተ አቃጣሪ፣ አንተ ሾካካ ከኔ ጋር ብታቆም ይሻላል። አንተ አህያ፣ የአንተ ጉድ እዚህ ውስጥ ነው ያለው። እንደ ኦሮሞ ደብቄ ቁጭ አድርጌልሃለሁ። አንተ አህያ ረፍ፣ ስርዓትን ያዝ። ክፍታፍ የጠራ ሰው የለም፣ የጠራ ሰው የለም። እንደው ጥልቅ
በቃ እቺ የአሮጊት ምን ልበላት? በቃ ስም አውጡላት እናንተ ሰጥቻችኋለሁ። የህዝብ እንባ ጠባቂ አረቄ ቤት።
ፈተናውም አለቀ የተወራለት።
ፈተናውም አለቀ የተወራለት።
ፈተናውም አለቀ ግብ የተገባለት።
ፈተናውም አለቀ ግብ የተገባለት።
ብርሃኑ እስክነጋ ነን ጨፍርለት።
እኔ የምለው በዓሉ ነገ ነው። በዓሉ እስኪነጋ ነው ያሉ።
እኔ ይንጋ ይጥፋ፣ እኔ ምን አገባኝ? እኔ ውስጥ ጋር ምን ያገናኘው? ከተማሪ ጋር ነው
እስከነ ቦርሳ ደቅኖ ተማሪው
ብሎ ምነው ፈረዱብን?
ቅጠል ብሉ ብለው ምነው ፈረዱብን?
ሙዙን ብሎ ብሎ ምነው ፈረዱብን?
ሙዙንም ብሉ ብለው ምነው ፈረዱብን?
መቼ ነው የምንፈታው የአብይ ጾሙን? የአብይ ጾሙን።
እፍ እንደዚህ ልጆች አንፍሮች ናቸው። በእናታችሁ።
ሌሎችን አስገቢያቸው። ሌሎቹም ከነበሩ
በትክክል አስገባለሁ። አሁን ጂጂ በትክክል እዛ ጋር ከሰማችኋት ስትሳደብ እኔና ሮዝን እንዲሆኑ እንዲህ አይፈልጋቸውም እንዲህ ምናምን ከዚህ ሁሉ ከእሷ ንግግር ጀርባ እሱ እንደተናገረ በደንብ ነው የምናውቀው። እሱ ሄለን እህቴ ናት ምናምን ቢልም ሮዝን አላቃትም ስላለ which is በጣም ያሳፍር ነገር። አብራው የነበረችው አንድ ቀንም ሁለት ቀንም ሶስት ቀንም አላውቃትም ያለ እኔ ለእህቱ ልሆን አልችልም። እኔ ስለሱ መጥፎም ምንም ክፉም ተነጋግረን አናውቅም።
ይሄ ለፍሮሊ
እሱ ነው እየሄደ እነ ባባ እነ ዶሊ እነ ሄለን በዘር ይሰድቡሻል፣ ዘርሽን ነው የሚሰድቡት፣ እኛ አንድ ዘር ነን ምናምን እያለ አሜሪካ የተወለደችን ልጅ እንዲህ አይነት ነገር የሚያሳስብ ነበራት።
ስንት ድሃ የቀየረ ሰው ነው ታውቃላችሁ? ኢትዮጵያ ሕዝብ እዚህም ሀገር ውስጥ ሆኖ ከሀገር ሲወጣ አቤት ኢየሱስ።
እኔ ኢትዮጵያዊ ነኝ፣ የማንንም ዘር ነክቼም ዘርም አለኝ ብዬ አላቅም። ባባም ዶሊም እህቴ ሁላችንም እዚህ ቤት ያለ ነው እና ዘር አለብን አማራ ሁሉም ብለን አናቅም።
እኛ ሁሉም ዘር አለብን። አማራ፣ ኦሮሞ፣ ትግሬ አንልም። አንድ ኢትዮጵያ ብለን ማንንም ከማንም ሳናጣላ
ኢትዮጵያዊ ነን እኛ። አዎ፣ እሱ ግን እንደዛ አድርጎ ሰዎችን እንዲህ ሲያደርግ እኔ እሱ ነው የመጣው እኔ ቤት እኔ አልሄድኩም።
ያለ ነው።
እኛ ቤት ነው የመጣው እሱ። ሁላችሁም እንድታውቁ እኔ ቤት ነው የመጣው guest ላይ፣ እኔ ሄጄ አይደለም። So ሊረዳ እስከመጣ አንድ ሰው ይርዳ ብዬ ነበር accept ያደረኩት።
እኔ ፍራኦል ስለዘር ሲያወራ ሰምቼ አላውቅም።
ግን እንዲህ አይነት ውሸቶች ሲመጡ አምዳን ራሱ ቤት ሄዶ እንትን አለ።
ሲረዳ ብቻ ነው የሚታወቀው። አሁን የሰው ስም ማጥፋት ትክክል ነው በዚህ አይነት መልኩ?
እሷ ደግሞ ከኛ ጋር ስትጫወት ደስ እንዳይላት፣ እንዳትጫወት፣ ከሰው ጋር እንዳትቀራረብ ይሄን create አድርጎ ስሜን አጠፋ።
ይሄ ለሰው አይገባም።
ከሱ አልፎ ጂጂ ጋር ሄዶ ሄለን እንዲያረገችኝ፣ ሄለን እንዲያረገ፣ no way። ደግሞ እኔ ፍቅር ይዞኝ ራሱ ብጠይቅ ምንም ማለት እኮ አይደለም። አልሰረኩም፣ አልዋሸውም፣ አልገደልኩም፣ ዘር አልተሳደብኩም። ግን ፍቅር ይዟት ሄለን ከሮዝ ጋር ጣላችኝ።
እዚህ ጋር አንድ ነገር ሄሉ ሄሉ አንድ ነገር ልናገር፣ የረሳሁት ይቅርታ ስላቋረጥኩት።
No፣ ውሸት ነው።
እኛ በውስጥ በምንሰበሰብበት ጊዜ ዘጠኝ ሰዎች ባለንበት ይህ ጥያቄ ተጠይቋል። ምክንያቱም ለእኔ ለራሱ አንቺ እንደምትወጂው ነግሮኛል። ለእኔ እዚህ አለ ነግሮኛል።
I know።
ነግሮኝ በቃ ሌላ ታሪክ ነው እሱ፣ ብዙ ነገር ሳልገባ ሲል ከዛ ይሄ ነገር ለምን ሂደህ ለሰው ትወደኛለች ትላለህ? እኔ ልጅ ያለኝ የራሴን ኑሮ የምኖር ሰው ነኝ ስትዩ ይሄ ዝም ብሎ የሚያወሩት ወሬ ነው።
ሰው ኦንላይን ላይ ገብቶ live ቀጥታ ሰው ሀሜት።
እኔ ለማንም ሰው መቼ ጠየቅኩ አለ፣ መቼ text ያደረኩልህ ያለ ስትዩ እዚህ ዘጠኝ ሰው ባለበት ፍርሃትም
ኧረ ተው ተው ግን ተው።
ዘጠኝ ሰው ባለበት ነው የጠየቅኩት።
ነበረ። ልጅ ቤዛ አለ፣ ኢሌኒ አለች፣
እኔ እንደዚህ ፍራኦል እንደዚህ
እሌኒ
ቢኒ ብላክ አለ፣
ያደርጋል ብዬ አላስብም።
አለ፣ ቢኒ አለ፣ ጥሌ አለ፣
ዝም ብሎ
ጥላሁን አለ፣ አንዲ አለ።
ኤንዲ አለ። ሁላችን ባለንበት ነው የጠየቅኩት።
እነዚህ ሰዎች ሁሉ ባሉበት ስብሰባ ላይ በነበርንበት ሲጠየቅ እኔ አላልኩም፣ ዝም ብሎ የሚዲያ ወሬ ነው አለ።
ፊራ አንተ ቀጥልበት፣ ሰው መርዳት እንደዚህ ወሬ
እዛ ሂዶ ደግሞ ለጂጂ ምንም
እንደውም እቺ ጂጂ እሷን ብለሽ
አትስማ።
የማታውቅ ማለትም serious እኔ ለጂጂ እውነቴን ነው አዝንላታለሁ።
እንደዚህ ተራ ሰዎች ናቸው። ሰው ሲረዳ እንዴት ሰው ይናደዳል?
ምክንያቱም ምንም የማታውቀው ነገር ሂዶ አውርቶ ለእኛ ዋሸንን ውሸት እኮ እዛ ሂዶ እኔ እኮ አለው ስብሰባው ላይ፣ ለእኔ ደግሞ ውጭ ለብቻ አውርቶኛል። ግን እዛ ሂዶ እንትን አለኝ እንትን አሰምቶኛል ምናምን የምትለው ነገር ማለት ነው አለ ውሸት ነው ብሎ የተናገረ ሰው ሚዲያ ላይ ወጥተህ ሌላ ነገር ማውራት አያስፈልግም። ሚኒሶታ ባገኘችው ጊዜ ተናግራለች። ግን ሊታወቅ የሚገባው ሮዝና እሷ ግንኙነት ሲጀምሩ እኛ እናውቃለን። ማንም ሰው ሳያውቅ ከሰው ጋር ግንኙነት ያለ ሰው እንዴት ነው የሚወራው?
እኔ በተለይ በደንብ ነው የማውቀው። በተለይ እኔ መጀመሪያ ነው የነገረችኝ አይደል ሮዝ? መጀመሪያ እንዴት ነው ያወራነው?
እኔ ግን ምላችሁ እቺን መግላም አሮጊት ለምንድን ነው backup የምታደርጓት?
እኔና አንቺ
እናቷ ትበዳ። የሀምሳ ሁለት ዓመት አሮጊት እኮ ናት።
ቆይ አንዴ
ኧረ
ቆይ አንዴ ዳልቻ አንዴ please ዳልቻ ዳልቻ አንዴ
ፊራ የሚያሳስታው ፊራ የሚያሳስታ እሷ አይደለችም። ቁጭ ብላ
No, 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 no ዳልቻ
እሱ እሱ የራሷ ጉዳይ ነው።
ትነግራለች ምናምን የምትል አሮጊት መግላም እናቷ ልብዳ።
No ለመሰለህ
ሰው ግራ ገብቶታል።
አይ እሷን አታሽሞንሙናት። እቺ እናቷ ልብዳ።
No ለማሽሞንሞን አይደለም
No no እሷን ማሽሞንመን አይደለም። እሷን we don't care ስለሷ
እሷ ቀንድ ያወጣ ሸበቶ አሮጊት።
እውነታው መውጣት ስላለበት ነው። ይሄ እውነቱ ሊታወቅ
ስለሷ we
ኧረ የሌለ እኮ ነው። በቃ እንደዚህ ፍራኦል ምንም ባላደረገበት እንደዚህ አይነት ነገር አይ በቃ እሱ just ሰው ነው ይረዳል። በቃ ስለ ብሔር አያወራም። አሁን እዚህ ከስብሰባዎች ሰው ማማት ለእናንተ ማይጠቅማችሁም ትልቅ ሰዎች ናችሁ። እንደዚህ አይነት ነገር ከእናንተ አልጠብቅም ነበረ። በቃ ቢያንስ ቲክቶክ እያስጠላ መጥቷል አሁን በአሁኑ ሰዓት እና በቃ እንደዚህ አይነት ነገር አታርጉ ማለት ፈልጋለሁ። የዛሬን ቪዲዮ ይመስላል። ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ይህንን channel subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ።